መጽሐፈ ኩፋሌ ምዕራፍ 21። በዚያም የያዕቆብን ልጅ ዲናን ወደ አገሩ ገዥ ወደ ኤዋዊን ሰው ወደ ኤሞር ልጅ ወደ ሴኬም ቤት ነጥቀው ወሰዷት። ደረሰባት፣ አጎሰቆላትም። እርሷም የ12 ዓመት ትንሽ ልጅ ነበረች። ሚስት ሆና ትሰጠው ዘንድ ከአባቷ ለመነ፣ ከወንድሞቿም ለመነ። ያዕቆብም ተቆጣ። እህታቸውን ዲናን አጎስቁለዋታልና። ልጆቹም በሰቂማ ሰዎች ተቆጡ። ከእነርሱም ጋር በተንኮል ተናገሩ፣ አታለውም በዘበዟቸው። ሌዊና ስምዖን ድንገት ወደ ሰቂማ ገብተው በሰቂማ ሰዎች ሁሉ መከራን አደረጉ። በውስጧም ያገኙትን ሰው ሁሉ ገደሉ። አንድ ሰው ስንኳን በውስጧ አላስቀሩም። እህታቸው ዲናን አጎስቁለዋልና ቆስለው ሳሉ ሁሉን ገደሉ። እንግዲህ ወዲህ ከዛሬ ጀምሮ የእስራኤልን ልጅ ለማጎስቆል እንዲህ አታድርጉ። በእስራኤል ኀፍረትን ስላደረጉ የሰቂማን ሰዎች ሁሉ በሰይፍ ያጠፏቸው ዘንድ በሰማይ ጽላት በእነርሱ ቅጣት ተጽፏልና እንዲህ አታድርጉ። በሰይፍ ያጠፏቸው ዘንድ በእነርሱም ላይ ቅጣትን ያደርጉ ዘንድ የእስራኤል ወገን የምትሆን ድንግልን ማጎስቆል በእስራኤል ዘንድ ከእንግዲህ ወዲህ እንዲህ እንዳይደረግ እግዚአብሔር በያዕቆብ ልጆች እጅ ጣላቸው። በእስራኤል ዘንድ ልጁንም ቢሆን እህቱንም ቢሆን ከአሕዛብ ልጆች ለተወለደ ሰው ሁሉ ይሰጥ ዘንድ የወደደ ሰው ቢኖር ሞትን ይሙት፣ ኃጢአትን ሰርቷልና በእስራኤልም ዘንድ ኀፍረትን አድርጓልና በድንጋይ ወግረው ይግደሉት። ሴቲቱንም የአባቷን ወገን ስም አስነቅፋለችና በእሳት ያቃጥሏት፣ ከእስራኤል ተለይታ ትጥፋ። እስራኤል ለእግዚአብሔር የተለየ ገንዘብ ነውና በዚህ ዓለም ባለ ትውልድ ዘመን ሁሉ በእስራኤል ዘንድ ሴሰኛ ኃጢአተኛ አይገኝ። የማይገባ ሥራ የሠራ ሰው ሁሉ ሞትን ይሙት፣ በድንጋይም ይውገሩት። ስለ እስራኤል ልጆች ሁሉ በሰማይ ጽላት እንዲህ ተሰርቷል ተጽፏልና የእስራኤልን ልጅ የሚያጎሳቁል ሁሉ ሞትን ይሙት፣ በድንጋይም ይውገሩት። ለዚህም ሕግ የተወሰነ ዘመን የለውም፣ የሚተውበትም የለም። ልጁን ለጣዖት ሰጥቷልና ራሱን ለማሳደፍ እግዚአብሔርንም በድሏልና በእስራኤል ሁሉ ዘንድ ልጁን ያጎሰቆለ ሰው ይጠፋል እንጂ ይቅር የሚባልበት የለም። ሙሴ አንተም የእስራኤልን ልጆች እዘዛቸው ከልጆቻቸው ለአሕዛብ እንዳያጋቡ ከአሕዛብም ልጆች እንዳይጋቡ በእነርሱ ላይ አዳኝባቸው፣ በእግዚአብሔር ፊት የተናቀ ነውና እዘዛቸው። ስለዚህ ነገር የሕጉን ነገር ጻፍኩልህ። በዲና ላይ ያደረጉትንም የሰቂማን ሰዎች ሥራ ሁሉም የያዕቆብም ልጆች ለእኛ ስድባችን ነውና እህታችንን ላልተገረዘ ሰው አንሰጥም ብለው እንደተናገሩ ጻፍኩልህ። ልጃቸውን ለአሕዛብ ልጆች ለሚሰጡ ከአሕዛብም ልጆች ሚስትን ለሚያጋቡ ለእስራኤል ስድብ ነውና እርኩስ ነውና ለእስራኤልም የተናቀ ነውና። ከአሕዛብም ልጆች ሚስት ያለው ከልጆቹም ከአሕዛብ ወገን ለተወለደ ሰው የሰጠ እስራኤል ከዚህ ኃጢአት አይነጻም። በመቅሰፍት ላይ መቅሰፍት፣ በመርገም ላይ መርገም፣ ቅጣትም መቅሰፍትም መርገምም ሁሉ ይመጣበታልና አይነጻም። ይህንንም ነገር ቢያደርግ ኃጢአት ከሚሰሩ ከእነዚህ ወገኖች በዓይኖቹ አይቶ ቸል ቢል የእግዚአብሔርንም ማደሪያ ከሚያጎሳቁሉ የከበረ ስሙንም ከሚያሳድፉ ወገን አይቶ ቸል ቢል ስለዚያች ኃጢአትና ስለዚች ሁሉ በደል ሕዝቡ ሁሉ አንድነት ይጠፋሉ። ፊት መመለስ የለም፣ ፊት አይቶ ማድላት የለም። በጎ መዓዛ አድርጎ ይቀበለው ዘንድ መሥዋዕቱንና ቀዳማይቱን ስቡንና የሚሰጠውን ከእጁ መቀበል የለም። ስቡንና የሚሰጠውን ከእጁ መቀበል የለም። ወንድም ቢሆን ሴትም ብትሆን በእስራኤል ዘንድ ሰውነቱን በኃጢአት የሚያሳድፍ አይሁን።
ስለዚህ ነገር ይህችን ምስክር በእስራኤል አሰማባቸው ብዬ አዘዝኩህ። በሰቂማና በልጆቿ የተደረገውን እይ። በሁለቱ በያዕቆብም ልጆች እጅ ለጥፋት እንደተሰጠች፣ ታመው ሳሉ እንዳጠፏቸው ጽድቅ ሆና እንደተቆጠረላቸው እይ። እነርሱም በእውነተኛነት እንደተቆጠሩ፣ የሌዊም ልጅ ለክህነት እንደተመረጠ፣ እኛ በዘመኑ ሁሉ እንዳገለገልን ሌዋውያንም በእግዚአብሔር ፊት ያገለግሉ ዘንድ እንደተመረጡ እይ። እውነት ነገርን ይሠራ ዘንድ ፍርድንም ይፈርድ ዘንድ በእስራኤል ላይ በጠላትነት ከሚነሱ ብድራትን ይመልስ ዘንድ ቀንቷልና ሌዊ ይክበር፣ ልጆቹም ለዘላለም ይክበሩ። በሰማይ ጽላት ምስክር ሊሆን ሁሉን ወደ ፈጠረ ወደ እግዚአብሔር ጽድቅና በረከትን እንዲህ ያቀርቡለታል። ሰው በሕይወት ሳለ የሠራውን በጎ ሥራ እናስባለን። በዓመት በዓመት በሚመላለሱ ጊዜዎች ሁሉ እስከ 1000 ትውልድ ድረስ ያቀርባሉ። በረከት ይመጣለታል፣ ከእርሱም በኋላ ለልጆቹ ይመጣላቸዋል። በሰማይ ጽላት የእግዚአብሔር ወዳጅ ደግ ሰውም ተብሎ ተጻፈ። ይህን ሁሉ ነገር ጻፍኩልህ፣ ኃጢአት እንዳይሰሩ ከሥርዓትም እንዳይተላለፉ ይሰሯት ዘንድ ይጽፏትም ዘንድ የእግዚአብሔር ወዳጆችን ሆነው ይጻፉ። የተሠራላቸውንም መሐላ እንዳያፈርሱ ለእስራኤል ልጆች ትነግር ዘንድ አዘዝሁህ። መሐላውን ቢያፈርሱ ከኃጢአት ሥራ ወገንም ሁሉ ቢሰሩ ግን ጠላቶች ሆነው በሰማይ ጽላት ይጻፋሉ፣ ከሕያዋንም መጽሐፍ ይጠፋሉ። የሚጠፉ ሰዎች በሚጻፉበትም መጽሐፍ ይጻፋሉ፣ ከምድር ላይ ከሚጠፉ ሰዎችም ጋር ይቆጠራሉ። የያዕቆብም ልጆች ሰቂማን ባጠፉባት ቀን የቀና ነገርንና እውነት ሥራን እንደሰሩ፣ በሰቂማ ሰዎችም ብድርን እንደመለሱ በሰማይ ጽላት ተጻፈላቸው። በረከትንም ለመቀበል ተጻፉ። እህታቸውን ዲናንም ከሴኬም ቤት አወጡ። በሰቂማ ያለውንም ሁሉ በጎቻቸውንም፣ ላሞቻቸውንም፣ አህዮቻቸውንም፣ ገንዘባቸውንም ሁሉ መንጋቸውንም ሁሉ ማረኩ። ሁሉንም ወደ አባታቸው ወደ ያዕቆብ አመጡ። በዚያ ከሚኖሩ ከፈሪሳውያንና ከከነናውያን የተነሳ ፈርቷልና አገሩን ስላጠፉ ከእነርሱ ጋር ተነጋገረ። በሰቂማ ዙሪያ ባሉ አገሮች ሁሉ የእግዚአብሔር መፈራት ተደረገ። በእነርሱ ድንጋጤ መጥቷልና የያዕቆብን ልጆች ለማሳደድ አልተነሱም። በወሩም መባቻ ያዕቆብ ለቤተሰቡ ሁሉ ከኃጢአት ንጹሕ ሁኑ፣ ልብሳችሁንም ለውጡ ብሎ ተናገረ። ከወንድሜ ከኤሳው ፊት በሸሸሁ ጊዜ ከእኔ ጋር በረድኤት ላለ ወደዚችም አገር በደህና ለመለሰኝ ለእግዚአብሔር ወደ ጸለይሁበት ወደ ቤተል ተነስተን እንውጣ። በመካከላችሁ ያሉትን እንግዶች አማልክትን አርቁ፣ ልዩ የሆኑ አማልክትንም አጥፏቸው። በጆሮአችሁ ያለውንም በአንገታችሁ ያለውንም ጌጥ አጥፉ ብሎ ተናገረ። ራሔል ከአባቷ ከላባ የሰረቀችውን ጣዖት ገንዘቧንም ሁሉ ለያዕቆብ ሰጠች። አቃጠለው፣ ሰበረው፣ አጠፋው። በሰቂሞን አገር ባለ በዮርዳኖስም በታች ቀበረው።